እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት ጀምሯል። ታጠቅ ነጋሽ አበራችሁ ቆይታ አደርጋለሁ። የተለያዩ ጉዳዮችን በኮሜዲ እያዋዛን ወደ እናንተ እናቀርባለን። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ዩክሬን ኪየቭ በሚስጥር ያስገባቸውን የዩክሬንን ባቡር ጣቢያ አመስግነዋል። ጠቅላይ ሚኒስትሩ ለአንድ ቀንም ቢሆን መቼም የስደትን ሕይወት በመመልከታቸው ቀጣይ ላይ የሚተገብሩትን የኢሚግሬሽን ፖሊሲ ለመመልከት ህዝቡ በጉጉት ላይ ይገኛል። አዎ፣ ደብቆ ለመውሰድ ግን የእውነት ለመናገር እንደኛ ሀገሩ ባቡር ፍቱን የለም። ከመታፈን የተነሳ ራስህ ለራስህ ሚስጥር ትሆናለህ። በቃ ሲሄድ በሚስጥር ሲመለስ በሐላል። ዊል ስሚዝ ደግሞ ክሪስ ሮክን በጥፊ ከመታው ከ2 ሳምንታት በኋላ ለ10 ዓመት ከማንኛውም የኦስካር ዝግጅት ታግዷል። ይህንን ግን የእውነት ለመናገር በዊል ስሚዝ ቦታ ሆነህ ስታስበው በየዓመቱ ከሚደረግ የስራ ስብሰባ ግምገማና ሽልማት ላይ እንዳይመጣ ነው የተደረገው። ያስደስተው ይሆናል እንጂ አያስከፋው። ለማንኛውም ግን ከአሁን በኋላ ወንድ ልጅን ጠቀሰኝ ብሎ ማጣላት መቅረቱን እናበስራለን። በሆላንድ ፊናርት ከተማ ውስጥ ደግሞ በተጠናና በአስገራሚ ሁኔታ 16 ኩንታል የሚደርስ የቺዝ ዝርፊያ መፈጸሙ ተነግሯል። የዚህን ያህል ግን ኑሮ መምረሩን አላወቅም ነበር ጎበዝ። ከዚህ ሁሉ ጥናትና እቅድ በተሻለ መልኩ እኮ ላሟን ቢሰርቋት ይሻላቸው ነበር። በቀጣይ ዓመት በሚካሄደው የኳታሩ ዓለም ዋንጫ የሚሳተፉ የጨዋታ ዳኞች የሚያገኙት የገንዘብ መጠን ይፋ ተደርጓል። በዚህም መሰረት ዋና ዳኛ 5000 ዶላር ሲያፍስ የቫር ዳኛ ደግሞ 4000 ዶላር ይዘግናል። ተው ግን፣ ተው ግን፣ ኧረ ተው፣ ተው ግን የወንድ ልጅ ደሞዝ አይጠየቅም። ተው። እነዚህ ዳኞች እኮ ግን ባይመረጡ ነው የሚሻላቸው። አንደኛ ትክክለኛውን ስንት ገንዘብ እንዳገኙ ለሚስቶቻቸው ይፋ ተደርጎባቸዋል። ወደ ሀገራቸው ሲመለሱ ደግሞ ይሄ 5000 ዶላር ነው ያጠገባቸው ተብለው ደግሞ ይታማሉ። ጨዋታ እየዳኙ ራሱ ብድር ሊጠይቃቸው የሚደውል ሰውም እኮ አይጠፋም። ዶናልድ ትራምፕ ደግሞ ጆ ባይደን አሜሪካንን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ ብለዋል። አይ ዶናልድ ጄ ትራምፕ ኩራባቸው። አንተ ተመርጠህ ልታኮራት ነዋ። አይ ጥሩ ነው፣ ጥሩ ነው። ያው መቼም የሰርጉ ጉድ ጉድ እንጂ እኮ ሀገር መምራት አቅቶት እንዳልሆነ ባይደን ምክንያት ሊያደርገውም ይችላል። በነገራችን ላይ የዶናልድ ትራምፕ አመጣጥ የሚያስፈራ እንደሆነና የመመረጥ ዕድላቸውም ከፍተኛ እንደሆነ ተነግሯል። መቼም የዶናልድ ትራምፕ ተቀናቃኝ ሊሆን የሚችለው ብቸኛው ሰው የቲክቶኩ አባት፣ father of the TikTok ዮኒ ማኛ ብቻ ነው፣ ለፕሬዝዳንትነት ከተወዳደረ ማለት ነው። ይህንን በተመለከተ ቃል አቀባይ ፍቅርን ያው ማብራሪያ እንድትሰጠን ያደረግነው ተደጋጋሚ የስልክ ሙከራ አልተሳካልንም።
አቤት ውሸት፣ አቤት ውሸት! አንዴ እንኳን አትደውልም?
በቃ ሁሌም ስለ አሜሪካ ሲወራ ለመምጣት አትችይም ማለት ነው አይደለም?
ታዲያስ እናት ሀገር አሜሪካ፣ እናት ሀገር አሜሪካ።
እንዴ ቃል አቀባይ ፍቅር፣ ይሄ እኮ ለሀገራችን የተዘፈነ ሙዚቃ ነው።
አውቃለሁ። አሜሪካዊ አሜሪካን ከሚወዳት በላይ ኢትዮጵያዊ አሜሪካን አይወዳትም ብለህ ነው?
አይ ጥሩ፣ እንግዲህ የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ ጆ ባይደን አሜሪካንን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ እያለ ነው።
ዶናልድ ትራምፕ በራሱ እንደሚኮራው እኮ አኩሪ አተር ራሱ አይኮራም። የስራ ባልደረባዬ ጆ ባይደን አሜሪካንን ለማኩራት ያው ደፋ ቀና እያሉ ነው።
ጥሩ፣ ያው ዶናልድ ትራምፕ ይህንን ያሉት በኖርዝ ካሮላይና ሴልማ ከተማ በትላንትናው ዕለት በተካሄደውና በርካታ ደጋፊዎቻቸው የ Save America ወይም አሜሪካንን እናድን ሰላማዊ ሰልፍ ላይ ተገኝተው ነው።
አሜሪካ ወደ ዶናልድ ትራምፕ እጅ ካልገባች ነው መቼም የምትድነው።
ያው መቼም ዶናልድ ትራምፕ እንደተናገሩት ከሆነ እኮ ምርጫው ተሰርቆ ነው እንጂ አልተሸነፍኩም እያሉ ነው።
ምርጫውን የተወዳደሩት እኚህ ሰውዬ ዲሞክራቲክ ኮንጎ ነው እንዴ?
እንግዲህ ምን አውቄ፣ ያው መቼም ምርጫ የሚሰረቀው አፍሪካ ውስጥ ነው እያልሽኝ ነው?
እንዴ የእናንተ ግን ይለያል። እናንተ እኮ በዚህ ዓመት ምርጫ እያደረጋችሁ በሚቀጥለው ዓመት ማን እንደሚያሸንፍ ራሱ ታውቃላችሁ።
እንዴት እንዴት? ኧረ እውነትና ኧረ አናውቅም እኛ። ቆይ እነማንን እንዴ? ቀጣይ ማን ነው የሚያሸንፈው?
እናንተ አፍሪካውያኖች ማለት ፈልጌ ነው።
ያው ዶናልድ ትራምፕ ፕሬዚዳንት ፑቲንንም በጆ ባይደን ጉዳይ ውለታ እንዲውልላቸው ጠይቀዋል ነው የተባለው።
እውነት ነው። ከዚህ ግን ፈጣሪ ውለታ እንዲውልላቸው ቢጠይቁት የት በደረሱ።
ያው መቼም ኢትዮጵያውያን ጆ ባይደን ሲመጣ እጅጉንም ተደስተው ነበር። አሁን ግን ኢትዮጵያውያኖች ከሁለት ክፉዎች ማን ነው በደንብ የማይጎዳኝ የሚለው ሀሳብ ውስጥ ነው የገቡት።
የቱ ይሻላቸዋል? እኛ ማዕቀብ ነው እንጂ የምንጥለው በቦምብ አናፈነዳም።
እንደው ቃል አቀባይ ፍቅር፣ እንደው ዶናልድ ትራምፕ ወደ ስልጣን ከመጡ የጆ ባይደን ደጋፊ ሆነው የሚቀጥሉ ይመስሎታል ወይስ?
በሚገባ ባይደንን እስከ ህይወቱ ፍጻሜ ድረስ ነው የምንደግፈው። ያው ብዙ ዓመት አልቀረውም ብዬ ነው።
ዶናልድ ትራምፕ ከመጀመሪያው በበለጠ በሁለተኛው ጊዜ የምርጫ ወቅት በጣም የተሻለ ነገር እሰራለሁ እያለ ነው።
ትራምፕ በፕሬዝዳንትነቱ ጊዜ ምን ሰራ? ስደተኞች እንዳይገቡ ግንብ ሰራ። ኢራቅ ኒውክሌር አሰራም ብሎ ሰራች። እንደገና ደግሞ ኢትዮጵያ አባይን አትገድብም ብሎ አስገደባት። እነዚህን ነገሮች ከፈለጉ ይምረጡት።
እንደው ለሁለተኛ ጊዜ ስወዳደር ማየት የሚፈልግ ሰው አለ ወይ የሚል ጥያቄም አቅርበዋል። አንቺስ ዶናልድ ትራምፕ ለሁለተኛ ጊዜ ሲወዳደር የማየት ምኞት ሲኖርሽ ይሆን?
ዶናልድ ትራምፕ ከኮሜዲያን በላይ ስለሚያዝናናኝ ባየው አይደብረኝም። በልቻታል።
ቃል አቀባይ ፍቅር ሳትጠራ ነው ድንገት ዱብ ያለችው። ቻው ሳልላት ተነስታ ውልቅ አለች። በህንድ ደግሞ 18 ሜትር በላይ ርዝመት ያለው ድልድይ ተሰርቋል። ቱ ቱ ቱ! እናንተ እዚህ የኮንዶሚኒየም ይገርማችኋል አደለ? አረ ትላንት ከሚስቴ ጋር walk አድርጌበት ነበር የሚል አባወራ እኮ ድልድዩ ተሰርቆበታል። ህንድ። እንደው ግን ስራ ቀርተ ተደውሎልህ ለምን ቀረ ስትባል ድልድዩ ተሰረቀ ልትል እኮ ነው። አረ እንኳንም የእኛ ሀገር ህዝብ ጨዋ ሆኖ ድልድይ ያልሰረቀ እንጂ እኮ የአጠና ርብራብ መሸጋገሪያ አሰራር ምን እንደሚመስል lecture እኮ ሊደርሰን ይችል ነበረ። አረ የዚች የህንድ ጉድ እኮ በጣም ነው የሚያስገርመው። ህንድ ምን አደረገች መሰላችሁ? በስህተት ወደ ፓኪስታን ሚሳኤል አስወነጨፈች። አዎ፣ ፓኪስታን በዚህ ሰዓት እንኳንም አውቀሽ አልሆነ በማለት እኮ ነገሩን አረጋግተዋለች እንጂ ከባድ ነገር ነበር የሚፈጠረው። በስህተት የሚረገዘው ለዚህ ነው መሰለኝ ጎበዝ። ይሄ እኮ በስህተት call me back እንደ መላክ ነው የሚቆጠረው። ሌላኛው ደግሞ የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን ያለመተማመን ድምፅ ከተሰጠባቸው በኋላ ከስልጣናቸው ተነስተዋል። አዎ፣ ብድግ። ድሮም እንደ አሜሪካ ሴራ ቢሆን እኮ የሀገሪቷ ስም ሴራሊዮን እንጂ እኮ አሜሪካ መሆን አልነበረበትም። ክርስቲያኖ ሮናልዶ ደግሞ የደጋፊ ስልክ ሰብሯል መባሉን ተከትሎ ጉዳዩ በፖሊስ እየተመረመረ ነው። ስልኩ የተሰበረበትም ግለሰብም ታዲያ እኔ እኮ ፋይሉ እንጂ ቢሰበርብኝ ችግር አልነበረውም ብሏል። ፋይሎቹ ምንድን ናቸው ሲባልም የክርስቲያኖ ሮናልዶ ፎቶዎች ናቸው በማለት መልስ ሰጥቷል አሉ። ለማንኛውም ለነበረን ቆይታ በጣም ነው የምናመሰግነው። ቀን ከሌት አሁንም ይቀጥላል። ፍቅር አለማየሁ ደግሞ ከተመራረጡ ተጨማሪ የኮሜዲ ዜናዎች ጋር ትጠብቃችኋለች። እኔ እዚህ ላይ ተሰናበትኩኝ። ቻው።
ሰላም፣ እንዴት ናችሁ? ፍቅር ነኝ። ዊል ስሚዝ ክሪስ ሮክን በጥፊ ከመታው ከ2 ሳምንታት በኋላ ለ10 ዓመት ከማንኛውም የኦስካር ዝግጅት አግዶታል። ከዚህ በኋላ ለዊል ስሚዝ አሪፍ script ሲሰጠው ምላሹ የሚሆነው ምን ይሰራልኛል አልሸለምበት ነው የሚሆነው። በነገራችን ላይ ሰዎች ስንባል ጥሩ ጎኑን ስለማናይ ነው እንጂ በኮሮና ምክንያት ተቀዛቅዞ የነበረው የኦስካር ስነስርዓት በአንድ ጥፊ የተከታዮቹን ቁጥር በእጥፍ ጨምሮላቸዋል። እነሱ ግን negative ን ነው ማየት የመረጡት። በነገራችን ላይ ነገሮቻችን ኢንስታግራም ላይ ሆነው ነው እንጂ እንደ ወጉ እኮ በሽማግሌ መፍታት የሚቻል ነገር ነበረ። ይህ እንዳለ ሆኖ አሁንም እኮ ግን scripted ነው ብሎ የሚያስብ ሰው ይኖራል። አስባችሁታል? ግን scripted ቢሆን ስሚዝ ምን ያህል script ኡን ታማኝ እንደሆነና ክሪስ ላይ የበፊት ቂም እንዳለበት እኮ አያጠራጥርም። በህንድ 18 ሜትር በላይ ርዝመት ያለው ድልድይ ተሰረቀ። እኛ የኮንዶሚኒየም ይገርመናል፣ ህንድ ሌላ level ገብታለች። በነገራችን ላይ ሌቦቹ ድልድዩን ለመስረቅ ከባባድ መሳሪያዎችን ተጠቅመዋል። አስባችሁታል? ግን ማታ walk አርጋችሁበት ቀን ስታጡት፣ ኧረ ትላንት ከፍቅረኛዬ ጋር walk አርጌበት ነበር ነው እኮ። መቼም ይሄ መባሉ አይቀርም።
ሌቦቹ ያልተያዙ ሲሆን የህንድ ፖሊስም የብረት ድልድይ የሰረቁትን እያፈላለገ መሆኑን በዛሬው ዕለት አስታውቋል። ፖሊስም በህንድ ውስጥ በሚገኙ የዲዛ መሸጫ ቦታዎች አካባቢ ወንጀለኞችን እየፈለገ ይገኛል። ጭራሽ 18 ሜትር ድልድይ ይዘው ተሰውረዋል። ትንሽ ግን አይከብድም? ሳተላይት እና ሚሳኤል ካለው ሀገር ግን ይሄ አይጠበቅም። ይቅርታ ይደረግልኝና ሌቦቹን ግን ሳላደንቅ አላልፍም። 1 ቢሊዮን ህዝብ ባለበት ሀገር ድልድይ ይዘህ መሰወር እኮ በጣም ከባድ ነገር ነው። ለነገሩ ፊልማቸውን አይተህ ይህንን መገመት እኮ አይከብድም። ህንዳዊ ከዚህም የበለጠ ጀብድ መፈጸም ሳይችል አይቀርም። በነገራችን ላይ ሌቦቹ የህዝቡን ፍላጎት ጭምር ነው ያሟሉት። ምክንያቱም ህዝቡ ከቀናት በፊት ድልድዩ እንዲታደስ አመልክተው ነበር። ሌቦቹም የመንግስት አካል መስለው ድልድዩን ሰርቀው ሊሰወሩ ችለዋል። ያው እኔ መንግስትን እንዳገዙ ይቆጠር ባይ ነኝ። ዶናልድ ትራምፕ ጆ ባይደን አሜሪካንን እያዋረዳት ስለሆነ በ2024 ድጋሜ ለምርጫ ልወዳደር እችላለሁ አሉ። በእርግጥ ትራምፕ በተደጋጋሚ በ2024 የአሜሪካ ምርጫ እንደሚወዳደሩ ሲገልጹ ማንም ሀገራቸውን በባይደን ምክንያት ከደረሰባት ውርደት ለመታደግ አልመሰላቸውም ነበር። ግን ሰውየው አገር ወዳድ ከመሆናቸው የተነሳ ተጨማሪ ውርደት ሊያከናንቧት ሽር ጉድ እያሉ ነው ማለት ነው። ትራምፕ ይህን ያሉት በኖርዝ ካሮላይናዋ ሴሊማ ከተማ በትላንትናው ዕለት በተካሄደው በርካታ ደጋፊዎቻቸው በተገኙበት የ Save America ወይም ደግሞ አሜሪካንን እናድን ሰላማዊ ሰልፍ ላይ ነው። እናም በዚሁ ከቀጠሉ ትራምፕ ለሀገራቸው አሜሪካ We Are the World ኮንሰርትንም ሳያዘጋጁላት አይቀርም። ሰው በስልጣን ሲሰክር እንደ ትራምፕ የሚናገረውን እንደ ባይደን ደግሞ የማያደርገውን አያውቅምና ይቅር በሏቸው ያሉትም አንድ ከጆሯቸው ሬዲዮ የማይጠፋ የሰፈራችን ሽማግሌ እውነት አላቸው። የትራምፕን ስህተቶች በባይደን ህጸጾች ለማከም የሞከረችው አሜሪካ በ2024 ምርጫ ደግሞ እነዚህኑ ሰዎች ቦታ ቀይራ የቀድሞና የአሁኑ ካለች ከዚህ አስቂኝ አዙሪት ለመውጣት የኢትዮጵያን ጾምና ጸሎት በአያሌው ያስፈልጋቸዋል ብለን እናስባለን። ልጆቻችን indoctrinate እየተደረጉ፣ እሴቶቻችን እየተራከሱ፣ እንዲሁም ሀገራችን እየተዋረደች ያለችው ምን እየተካሄደ እንዳለ በማያውቅ ፕሬዝዳንት ምክንያት ነው ሲሉ የተደመጡት በአንድ ወቅት የፍቅር ምርጫቸው ከሆኑ ሴቶች መሀል ልጃቸውን የጠቀሱት ዶናልድ ትራምፕ ናቸው። ህንድ በስህተት ወደ ፓኪስታን ሚሳይል አስወነጨፈች። እነዚህ ሰዎች የህንድ ፊልም እስካለ ድረስ ግን በስህተት ራሱ የሚተኩሱት ወደ ፓኪስታን ከሆነ ፓኪስታን ከአካባቢው ራቅ ማለት አለባት። ህንድ ሚሳይሉን ያስወነጨፈችው የቴክኒክ ባለሙያዎች የጥገና ስራ ለመስራት በተንቀሳቀሱበት ጊዜ መሆኑን ተገልጿል። ስለዚህ የፓኪስታን ኢማሞች ጸሎት ታዲያ ፈጣሪ የህንድ የቴክኒክ ባለሙያዎችን እንዳይንቀሳቀሱ እንዲያደርግላቸው መሆን አለበት። ህንድ በስህተት ባስወነጨፈችው ሚሳኤል መጸጸቷን የገለጸች ሲሆን ለተፈጠረው ስህተት የሀገሪቱ መከላከያ ሚኒስቴር በኩልም ይቅርታ ጠይቃለች። ይውጋህ ብሎ ይማርህ ማለት እኮ ይሄ ነው እንዴ! ይሄ እኮ ማለት ጨለማን ተገን አድርገህ በጩቤ ወግተህ የገደልከው ሰው ቀብር ላይ ተገኝተህ ነፍስ ይማር እንደማለት ነው። በዚህ ስሌት ታዲያ ፓኪስታንም ወደ ህንድ ይቅርታውን አስቀድማ ልካ ሚሳኤል እንዳታስከትል ይህን እሳት መወርወር ባይኮራረጁና አካባቢውን ለማረጋጋት ሰላም ቢወርድም መልካም ነው እላለሁኝ። አብሬያችሁ የቆየሁት ፍቅር ነኝ። ቻው።
ሰላም ተመልካቾቻችን፣ የሀገር ውስጥ ማብራሪያ እንድትሰጠን ሰካራሟ ፍቅርን ጋብዘናታል። ሰካራሟ ፍቅር እንኳን በደህና መጣሽ።
አንድ ጊዜ shot።
በህንድ 18 ሜትር ርዝማኔ ያለው ድልድይ ተሰርቋል የተባለው ሰካራሟ ፍቅር፣ በዚህ ጉዳይ ላይ ምን የምትዩ ነገር አለ?
ለእነሱም shot እናደርግላቸው።
እንዴ በ shot ልትጨርሺው ነው እንዴ? ከ shot ይልቅ ብታብራሪው።
Shot አንድ ሰው ሲሳካለት ነው። እነዚህ ደግሞ 18 ሜትር የሚረዝም ድልድይን የሰረቁት። Money heist ን ትቼ ድልድይ heist ብያቸዋለሁ።
ድልድዩ የተሰረቀው ከፓንታ ግዛት ዋና ከተማ 150 ኪሎ ሜትር ርቀት ላይ በምትገኘው አሚዋራ ገጠራማ መንደር መሆኑን ፖሊስ አስታውቋል። የሚደንቅ ነው።
ምንም አይደንቅም። ከዚህ የሚያስደንቀው በዛ ርቀት መካከል ያለ ገጠር ውስጥ የብረት ድልድይ መኖሩ ነው። እንደውም
ታዲያ ምንድን ነበር እንዲኖር የምትጠብቂው?
በሁለት አጠና በርብራብ የሚሰሩ ድልድይን ነበር የማውቀው። እንደዚህ አይነት ድልድዮች ደግሞ እንደ መጸዳጃ ቤትም ነው የሚያገለግሉት።
ድልድዩ አገልግሎት ያቆመና ከ3 ዓመት በፊት ይጠገናል ቢሉም የአካባቢው መንግስት ጆሮ ሳይሰጣቸው ቀርቶ ነበር።
ታማኙ ሌባ የሚለውን ፊልም እንደውም ለዚህ ነው የሚገባው። ድሮም ማህበረሰቡ አይጠቀምበትም። አሁን መንግስት ሳይወድ ይሰራላቸዋል። እዚህ ሀገር እኮ የሚሰራውን የዋይፋይ ገመድ ቆርጦ ሰርቆ ስንቱ መሰለሽ እናቱን የሚያስደብረው። ለእንደነሱ አይነቶቹ ደግሞ አንዴ shot።
ዘራፊዎቹ የመንግስት ባለስልጣናትን በመምሰል ጋዝ መቁረጫና ሌሎች ተንቀሳቃሽ ማሽነሪዎችን በመጠቀም ነው የሰረቁት። ድልድዩን ሰርቆም ለመጨረስ 2 ቀን ፈጅቶባቸዋል ነው የተባለው።
እንደሚመስለኝ ከሆነ ከሌቦቹ መካከል አንዱ አባቱ የሀገሩ አስተዳዳሪ ነው። እነዚህ ሌቦች ግን ለየትኛውም ሀገር ሌባዎች ቆንጆ ትምህርት ነው የሰጡት።
የብረት ቁርጥራጮችን መሸጥ በህንድ ውስጥ ትርፋማ የንግድ ስራ እየሆነ መምጣቱን የተነገረው።
ስለዚህ እነዚህ ሰዎች በጥናት ላይ የተመሰረተ ሌብነት ነው ያደረጉታ።
እንዴት ነው ያሳዘኑሽ?
የህንድ ፊልም ብቻ ማየት ነው ለዚህ የዳረጋቸው። ለምን የአማርኛ ፊልም ማየት?
ሌቦቹ የሰረቁበት መንገድ በጣም እያነጋገረ ነው ያለው።
በዚህ ዜና የትም ሀገር ከተገረሙ እኮ ልክ ናቸው። ኢትዮጵያውያኖች ግን ከተገረሙ ነው የሚገርመኝ።
እንዴት ማለት?
በ3,000 ብር ደሞዝ ሪዞርት የሚከፍት ባለስልጣናት በሞሉበት ሀገር ኮንዶሚኒየም ከነነፍሱ ሳይደረመስ የሚሰለብበትም ሀገር እኮ ነው።
አሚዋር ገጠራማ መንደር ለሚኖሩ ሰዎች፣ በጠራራ ቀን ድልድያቸውን ለተሰረቁ ሰዎች ምን ትያለሽ?
ሌቦቹ ከማህበረሰቡ ጋር እጅና ጓንት ነው የሚሆኑት። ፖሊስና ህብረተሰብ ሳይሆን ሌባና ማህበረሰብ የሆነ ስራ ነው እየሰሩት እኮ። ለድልድዩ heist ኦች shot።
እነዚህ ሰዎች እኮ የማህበረሰቡን ዕቃ ነው የሰረቁት።
እነዚህ ሰዎችም እኮ ማህበረሰቡ ናቸው። ድልድዩ ቢደረመስ እኮ ማንም አይከፋውም ነበረ። እነዚህ ግን ማህበረሰቡ ጭምር ነው እኮ የጠቀሙት።
ተመልካቾቻችን፣ ከሰካራማው ፍቅር ጋር የነበረን ቆይታ ይሄንን ይመስል ነበር። በቀጣይ ዝግጅት እስከምንገናኝ ቻው።